በዋጋ ግሽበት ጎልቶ የታየው የሀገሪቱ ምጣኔ ሀብት በርካታ ውስብስብ ምክንያቶች ችግር ውስጥ ከተውት በጥናት ተለይቷል። አንዳንድ ችግሮቹ መዋቅራዊ ለውጥ የሚፈልጉ በመሆናቸው ችግሮቹን ለመፍታት በአንድ ጊዜ እንደማይቻልም ጥናቱ አስቀምጧል። በዚህም ቁልፍ የሚባሉ ችግሮችን ለይቶ ለዋጋ ግሽበቱ አፋጣኝ መፍትሄ መስጠት ጥናቱ ያቀረበው ምክረ ሀሳብ ነው። እነዚህን ቁልፍ መፍትሄዎችም በአጭርና መካከለኛና ረዥም ጊዜ በሚል በሁለት ከፍሏቸዋል። በአጭር ጊዜም በተለይም የአቅርቦትን ተደራሽነትና ቁጥጥር ለማረጋገጥ በገለልተኛ ተቋም ሂደቱን መምራት ቢቻል ለመፍትሄ አንድ እርምጃ ነው ብሏል።
ገበያውን በትክክል በአቅርቦትና በፍላጎት እየተመራ ስላልሆነ ይህንን የሚመራ አካል ለአጭር ጊዜ የሚያገለግል የአቅርቦትና የዋጋ ማረጋጋት ቦርድ ተቋቁሞ አቅርቦቱ manage ማድረግ ይችላል። የትኛው አቅርቦት፣ የትኛው ሸቀጥ import እጥረት ካለ የትኛው ሸቀጥ ነው በእርግጥ import መደረግ ያለበት፣ ምርትም ከሆነ በምን መልክ ይሰራጭ የሚለውን የሚወስን፣ የዋጋ ግሽበትን በሚቀጥለው ዓመት ስንት ማድረስ አለብን፣ ከ33 አሁን ወዴት ማድረስ አለብን target የሚያደርግ inflation targeting፣ የትኛው የህብረተሰብ ክፍል የትኛውን አካል ነው subsidy መንግስት መደጎም ያለበት የዋጋ ግሽበቱ እስከሚረጋጋ በምን መንገድ የሚለውን የሚመራ፣ በየሴክተር መስሪያ ቤቱ የሚሰሩ ስራዎች ሊኖሩ ይችላሉ። የፖሊሲ intervention ኖች ድጎማ፣ እነሱን የሚያቀናጅ፣ ከሁሉም በላይ ደግሞ እያንዳንዷ የምትወሰድ የሪፎርም እርምጃ የሚያስከትለውን ተጽዕኖ መለካት መቻል አለበት።
ኢኮኖሚው የተጫነውን የዋጋ ግሽበት ለማርገብ በአጭር ጊዜ መፈጸም እንደሚችል የተቀመጠው ሌላው መፍትሄ ፍራንኮ ቫሉታ ነው። መንግስት በምግብ ሸቀጦች ላይ ከፈቀደው ፍራንኮ ቫሉታ በተጨማሪ ኢንዱስትሪዎችም ሆኑ ሌሎች አምራቾች በግብአት እጥረት ተንገራግጨው ስራ ከማቆማቸው በፊት በተመረጡ ሸቀጦች ላይ መተግበር እንዳለበትም ተነስቷል።
አሁን ያለው ችግር እኛ ጋር ፍራንኮ ቫሉታ በጣም የህገወጥ መነሻ ህገወጥን እውቅና መስጠት ነው የሚሉ አሉ። ግን ያለውን ችግር ግንዛቤ ውስጥ ማስገባት ነው። አሁን ባለው ነባራዊ ሁኔታ ፍራንኮ ቫሉታ በጣም ሰፊ ነው፣ ያልተፈቀደ ማለት ነው። ኢትዮጵያ እንደምታውቁት አሁን የጫማው ንግድ በሉት የአልባሳት ልብስ በሉት በሻንጣ ነው የሚነገደው ከቱርክ፣ ከዱባይ፣ በ LC አይደለም የሚመጣው። ምክንያቱም LC እንኳን ለዚህ የሚመድበት ለማዳበሪያ የሚመድበት ስለሌለ መንግስት ፍራንኮ ቫሉታ ነው። ይሄ በራሱ ግን እውቅና ሰጠ ነው በጣም ለተመረጡ ሸቀጦች፣ ለምሳሌ የግብርና ምርትና የቴክኖሎጂ የኢንዱስትሪ ምርቶች፣ ለመድኃኒቶች፣ ለመሳሰሉት ወሳኝ ለሆኑ ሸቀጦች ላይ እንዲውል officially ቢፈቀድ ወደዚህ ተሰብስቦ መድኃኒት በጣም ወሳኝ ጉዳይ ነው። የግብርና ግብዓት በጣም ወሳኝ ጉዳይ ነው። የኢንዱስትሪ ግብዓት በጣም ወሳኝ ጉዳይ ነው። ሌሎችም መንግስትም እንዳለው ምግብ ወሳኝ ጉዳይ ነው። በተለይ አሁን ከስንዴና ከዱቄት ጋር የተያያዙ ነገሮች፣ ከዘይት ጋር የተያያዙ ነገሮች፣ እነዚህ ላይ focus ማድረግ ማስፋት አለበት የሚል ነገር አለ።
በሌላ በኩል የባንክ ምጣኔን ማስተካከል እንደሚገባም በመፍትሄነት ተጠቁሟል። ይህ ሲባል የገንዘብ ማስቀመጫና ማበደሪያ ምጣኔን ይመለከታል። ዜጎች ገንዘባቸውን ባንክ እንዲያስቀምጡ የወለድ ምጣኔው ከፍ ማለት ይገባዋልም ተብሏል። የማበደሪያ የወለድ ምጣኔን ማስተካከል እንደሚገባም ተመላክቷል። በሌላ በኩል ደግሞ ከውጭ የሚገቡ ምርቶች ታሪፍንም ታሳቢ አድርጓል።
ሌላው የማስመጫ ታሪፍ import ነው። እኔ ብዙ ውይይቶች ላይ ተሳትፌያለሁ። በአፍሪካ free trade agreement ም ላይ ብዙውን ጊዜ የሚቀርቡ proposal ኦች revenue ወይም fiscal implication ኑ በጣም ከባድ ነው። እንደዚህ ካደረግናቸው እስከ 400% ታሪፍ አስቀምጠህ እንዴት ነው ነፃ ገበያ ውስጥ የምትገባው? እንዴትስ አድርገህ ነው financial sector ኡን liberalize የምታደርገው? በጣም አስቸጋሪ ነገር ስለሆነ ታሪፋችንን ማየት መቻል አለብን በተመረጡ ሴክተሮች ላይ። ካለበለዚያ ግን የምናመጣቸው ምርቶች 15% ታሪፍ የምናስከፍል ከሆነ ገና ከመጃው ያ ሸቀጥ ኢትዮጵያ ውስጥ ከመድረሱ በፊት ዋጋው በ15% ጨምሯል።
በአጭር ጊዜ ከላይ የተጠቀሱትን መፍትሄዎች ያስቀመጠው ጥናቱ ሰላምና ጸጥታን በማረጋገጥ በኩል መሰራት ስላለበት ሁኔታም አስቀምጧል። በመካከለኛና ረዥም ጊዜ ደግሞ እነኚህ ቢተገበሩ ምጣኔ ሀብቱን መታደግ ይቻላልም ይላል።
የመሬት አቅርቦትና ፍላጎትን አጠቃቀምን ማሻሻል ይገባል። Overnight የሚመጣ ነገር አይደለም። ለምንድን ነው ከ5 ከ6 ዓመት በፊት 96% የነበረ የመሬት አጠቃቀማችን አሁን የመሬት ስሪቱ ስርዓት ሳይቀየር 21% የወረደው? በጣም የሚገርም። መሬትን አንቆ የያዘው ማን ነው? መንግስትና መዋቅሩ ነው። ለምን ለግብርና በለው በተለይ manufacturing ዘርፉ፣ ኢንዱስትሪ ዘርፉ፣ አገልግሎት ዘርፉ፣ real estate ዘርፉ ቆመ።
እንደ አውሮፓውያኑ ዘመን አቆጣጠር ከ2005 ጀምሮ በሀገሪቱ እየጨመረ ያለውን ሙስናን መዋጋት፣ የሰው ኃይልን በማሰልጠን የፈጠራ ምርት የታከለባቸው ግብዓቶችን መጠቀም ቢቻል፣ የቴክኖሎጂ ምርቶችን በማምረት ዓለም አቀፍ ገበያ ውስጥ ለመግባት ቢሰራ ለኢኮኖሚው የሚኖረው አዎንታዊ ሚና እንደሚጨምርም ጥናቱ ለይቷል።
ከ2015 እስከ 2019 ብቻ ኢትዮጵያ 21 አዳዲስ የውጭ ምንዛሬ የሚያስገኙ ምርቶችን ወደ ገበያ አቅርባለች፣ ለዓለም ገበያ ማለት። ይሄ በጣም surprise ትልቅ እምርታ ነው።
የሚያሳዝነው ግን ሁሉም የናሙና ስራዎች ስለሆኑ ውጭ ምንዛሬ ላይ ምንም impact የላቸውም። እነሱም በኢንዱስትሪ ፓርኮች የተመረቱ ስለሆኑ እነዚህን ግን scale up አድርገናቸው ከፍተኛ ምርት ቢያስገኙ ኖሮ የተለያዩ መዋቅራዊ ችግር ስላለባቸው በአቅም በሆኑም አሁን እየቆሙ ነው እንጂ በአመት ሶስት አራት በአመት almost እንደማለት ነው። ግን ውጭ ምንዛሬ ክምችታችን ላይ ያመጡት ለውጥ insignificant ወይም negligible፣ ምንም እዚህ ግባ የሚባል ስራ ትንንሽ ስለሆኑ ማለት ነው እንጂ ሙከራው ነበር። ያንን ማድረግ በጣም ወሳኝ ጉዳይ ነው።